ይስጥልኝ አድማጮች፣ እንደምናመሻችሁ። በቅድሚያም አርዕስተ ዜናዎቹን አሰማለሁ። አራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ መርቆሪዎስ ከየካቲት 16 ቀን ጀምሮ በሆስፒታል ሕክምና እየተከታተሉ መሆኑ ተነገረ። ህመሙ ጸና ያለ ነው ተብሏል። ከዩክሬን ግጭት ለማምለጥ የሚሞክሩ አፍሪቃውያን ፖላንድ ድንበር ላይ ዘረኝነትና አድሎ እንደደረሰባቸው ተናገሩ። የሩሲያ ወታደሮች መዲና ኪቭን ለመያዝ ውጊያቸውን አጠናክረው ቀጥለዋል። ዩክሬናውያን ከተማዋን ላለማስያዝ እየተዋጉ ነው። ሁለቱ ተቀናቃኝ ወገኖች ዛሬ ከቀትር በፊት ለውይይት ቤላሩሲያ ድንበር ላይ ተቀምጠዋል። ሁለቱም ወገኖች በየግላቸው በዚህ ውይይት መፍትሄ ስለማግኘታቸው ጥርጣሬ ያላቸው። ዜናው በዝርዝር። አራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ መርቆሪዎስ ከየካቲት 16 ቀን 2014 ዓ.ም ጀምሮ በሃሌሉያ አጠቃላይ ሆስፒታል ውስጥ ተገኝተው የሕክምና ክትትል እየተደረገላቸው ነው። ቅዱስ ፓትርያርኩ በዕድሜያቸው መግፋትና ከዚህ በፊትም የጤና ክትትል ሲያደርጉበት በነበረው የሳንባ ምች ህመም ምክንያት ሆስፒታል መግባታቸውን የቅዱስ ሲኖዶስ ጸሐፊ ብፁዕ አቡነ ዮሴፍ ለዶይቼ ቬለ ተናግረዋል። አቡነ ዮሴፍ ፓትርያርኩ አሁን የሚገኙበት የጤና ሁኔታ ከድሮው ለየት ያለና ጠና ያለ መሆኑንም ገልጸዋል።
ከድሮ ለየት ይላል። በእርግጥ አሁን ያሉበት ጸና ያለ ነው። ከነበራቸው በሽታ የአሁኑ ለየት ያለ ነው። ዶክተሮች እንደሚሉት ከሆነ እንደዚህ አሟቸው አያውቁም። ከነበረው በሽታ ለየት ያለ ነው ነው የሚሉት።
የአዲስ አበባ ወኪላችን ሰለሞን ሙጬ እንደዘገበው ለረጅም ዓመታት በውጭ አገር የኖሩት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አራተኛው ፓትርያርክ ብፁዕ አቡነ መርቆሪዎስ ከ3 ዓመታት በፊት ነሐሴ 2010 ዓ.ም. ጠቅላይ ሚኒስትር አብይ አህመድ በአገር ውስጥና በውጭ የነበሩትን ሁለቱን ሲኖዶሶች ካገናኙ በኋላ ነው ወደ ኢትዮጵያ የገቡት። ከዩክሬን ግጭት ለማምለጥ የሚሞክሩ አፍሪቃውያን ተማሪዎች ፖላንድ ድንበር ላይ ዘረኝነትና አድሎ እንደደረሰባቸው ተናገሩ። ዩክሬን የነበሩት እነዚሁ አፍሪቃውያን ተማሪዎች ጦርነቱ ሲነሳ ከዩክሬን ወደ ፖላንድ ለመሻገር ሲሞክሩ ባለስልጣናት ድንበር ላይ አስቆመው አጉላልተውናል ብለዋል። ብርዱ በበረታበትና ምግብም ማግኘት ችግር በሆነበት በዚህ ወቅት ላይ ድንበር ጠባቂዎች ነጭ ስደተኞችን ወደ ፖላንድ በቀላሉ ሲያስገቡ እነሱን ግን እንዳይሻገሩ እንዳስቆሟቸው ተናግረዋል። እነዚሁ አፍሪካውያን በማህበራዊ መገናኛ ብዙኃን ያሰራጯቸው ሁኔታውን የሚያሳዩ አንዳንድ ቪዲዮዎች በርካቶችን ማስቆጣታቸውን የጀርመን ዜና አገልግሎት ዲፒኤ ዘግቧል። ከፍተኛ በተባለ የዩክሬን የትምህርት ጥራትና በአነስተኛ ክፍያዋ የተሳቡ በሺዎች የሚቆጠሩ አፍሪካውያን ዩክሬን ውስጥ ከፍተኛ ትምህርታቸውን ይከታተላሉ። አብዛኞቹም ከናይጄሪያ፣ ጋና፣ ኬንያ፣ ደቡብ አፍሪካ፣ ኢትዮጵያና ሶማሊያ ናቸው። ሩሲያና ዩክሬን በቤላሩሲያ ድንበር ላይ ተገናኝተው መነጋገር መጀመራቸው ተዘገበ። ሁለቱ ተቀናቃኝ ወገኖች በየግላቸው በዚህ ውይይት መፍትሄ ስለማግኘታቸው ጥርጣሬ እንዳላቸው ከውይይቱ ቀደም ብለው ተናግረዋል። የዩክሬን ፕሬዝዳንት ምክር ቤት ባወጣው መግለጫ መሰረት ዋነኛው የመነጋገሪያ ጉዳይ በአስቸኳይ ተኩስ ማቆምና የሩሲያ ወታደሮች ከዩክሬን መውጣት ነው። ይሁንና እስካሁኗ ሰዓት ድረስ በውይይቱ ምን ፍሬ ነገር ስለመገኘት አለመገኘቱ የተነገረ ነገር የለም። ከዩክሬን የሚወጣው ዜና እንደሚያመለክተው የሩሲያ ወታደሮች መዲና ኪቭን ለመያዝ ከባድ ውጊያ እያደረጉ ነው። ፍንዳታዎችም ተሰምተዋል። የዩክሬን ፕሬዝዳንት ቮላዲሚር ዜሌንስኪ ባወጡት ሌላ መግለጫ ደግሞ የሩሲያ ወታደሮች ሕይወታቸውን ለማትረፍ መሳሪያቸውን አስቀምጠው ከጦር ግንባር ለቀው እንዲወጡ ጥሪ አስተላልፈዋል። የአውሮፓ ሕብረትም ዩክሬንን በልዩ ሁኔታ በአስቸኳይ በአባልነት እንዲቀበላት ጠይቀዋል። የአውሮፓ ሕብረት ኮሚሽነር ጥያቄውን በአዎንታ መልሰዋል። አድማጮች፣ በመከታተል ላይ ያላችሁት ከዶይቼ ቬለ ቦን ከተማ ከሚገኘው ዋና ስቱዲዮ በቀጥታ የሚተላለፈውን የምሽቱን የዓለም ዋና ዋና ዜና ነው። በሩሲያ ጦር እየተወጋች ለምትገኘው ዩክሬን የጦር መሳሪያ የሚልኩ ሀገራት ቁጥር እየጨመረ መሆኑ ተነገረ። እስካሁን ከ25 በላይ ሀገራት ለዩክሬን የጦር መሳሪያ፣ ነዳጅና የሰብአዊ እርዳታ ለመላክ ቃል ገብተዋል ወይም እየላኩ ነው። አሜሪካ፣ ግሪክ፣ ስዊድን፣ ጀርመን፣ ፈረንሳይና ብሪታንያ ለዩክሬን ጦር መሳሪያ ለመላክ ቃል ከገቡ ሀገራት መካከል ይገኛሉ። ትናንት እሁድ የጀርመን ፓርላማ ቡንደስታግ ባካሄደው አስቸኳይ ስብሰባ ላይ የጀርመኑ መራሄ መንግስት ኦላፍ ሾልስ መንግስታቸው 1000 ጸረ ታንክና 500 ሚሳይሎችን ለዩክሬን እንደሚልክ መናገራቸው ይታወቃል። የጀርመን የውጭ ጉዳይ ሚኒስትር አናሌና ቤርቦክ ትናንት በጀርመን ፓርላማ ባደረጉት ንግግር ዩክሬን ራሷን የመከላከል መብት አላት፣ ፑቲን ደግሞ ዋሽተውናል።
እስከ መጨረሻው ሰዓት ድረስ ከሩሲያ ጋር ሆነን ችግር ለመፍታት በዲፕሎማሲ ጥረት አድርገናል። ይሁንና ክሬምሊን መልስ ሳይሰጠን ቆይቷል። ዋሽቶናል። እንደ አውሮፓዊ የያዝነውን አልተቀበለንም። ፑቲን አሁን ምንም ሆነ ምን ይህን ጦርነት ፈልጎታል። ሩሲያ ያለምንም ማጤንና ኃላፊነት ዩክሬንን ወራ እያጠቃች ነው። በሌላ በኩል ዩክሬን እዚህ ዓለም እንደሚገኙ ሌሎች ሀገራት ሁሉ ራሷን የመከላከል ሙሉ መብት አላት።
የዩክሬን መዲና በሩሲያ እጅ እንዳትወድቅ ግንባር የሚገኙት የዩክሬን ፕሬዝዳንት ቮላዲሚር ዜሌንስኪ በበኩላቸው እውነት ነው፣ መሳሪያዎች፣ መድኃኒቶች፣ ምግብና ነዳጅ፣ ገንዘብ እየደረሰን ነው ማለታቸው ተዘግቧል። ለዩክሬን ጦር መሳሪያ መሰጠቱን የሰሙት የሩሲያው ፕሬዝዳንት ቭላዲሚር ፑቲን በበኩላቸው አደገኛ ሲሉ አስተያየት መስጠታቸው ነው የተነገረው። ፑቲን ትናንት የሩሲያ ኒውክሌር ኃይል በተጠንቀቅ እንዲቆም ጥሪ ማስተላለፋቸው ይታወቃል። ይህ የፑቲን ማስጠንቀቂያ ከተሰማ በኋላ የተለያዩ የዓለም ሀገራት ፖለቲከኞች ኃላፊነት የጎደለው ሲሉ የፑቲንን ማስፈራሪያ አውግዘዋል። እንዲያም ሆኖ የአቶም ጥቃት እንዳይጣል በዓለም ሕዝብ ዙሪያ ስጋት ቀስቅሷል። የአውሮፓ ህብረት በዩክሬን በጦርነት የሚሰደዱ በሚሊዮን የሚቆጠሩ ዜጎችን በየሀገራቱ እንደሚቀበል አስታወቀ። የህብረቱ የሀገር ውስጥ ጉዳይ ኮሚሽነር ኤልቫ ዮሃንሰን እንደተናገሩት በጦርነቱ ተፈናቅለው ወደ አውሮፓ የሚመጡ የዩክሬን ዜጎች ስንት እንደሚሆን በአሁኑ ወቅት መናገር አይቻልም። ከሚሊዮን በላይ የሚሆን የዩክሬን ዜጎች ለመቀበል መዘጋጀት ይኖርብናል ብለዋል። ሩሲያ በዩክሬን ላይ ወታደራዊ ጥቃት ከጀመረችበት ካለፈው ሐሙስ ጀምሮ እስከ ትናንት እሁድ ባሉት 4 ቀናት ብቻ ወደ ፖላንድ የገቡ የዩክሬን ዜጎች ከ200 ሺህ በላይ መሆናቸው ተነግሯል። አብዛኞቹ በጦርነቱ የተሰደዱት ህጻናት፣ አረጋውያንና ሴቶች ናቸው። የተባበሩት መንግስታት የሰብአዊ መብት ከፍተኛ ኮሚሽነር ሚቼል ባቸሌት ዛሬ ይፋ እንዳደረጉት በርካታ ሰላማዊ ሰዎች በጦርነቱ ሰለባ እየሆኑ ነው።
The military attack on Ukraine is putting at risk countless lives.
በዩክሬን ላይ የሚፈጸመው ወታደራዊ ጥቃት ለቁጥር የሚታክቱ ሰዎችን ሕይወት አደጋ ላይ እየጣለ ነው። ከሐሙስ ጠዋት እስከ ትናንት ምሽት ባለው ጊዜ ውስጥ ሰባት ሕፃናትን ጨምሮ 102 ሰዎች ሕይወታቸውን አጥተዋል። 304 ደግሞ ቆስለዋል። በአጠቃላይ 406 ሰላማዊ ሰዎች የጥቃቱ ሰለባ መሆናቸው ተመዝግቧል። ከእነዚህ ንጹሐን ዜጎች መካከል አብዛኞቹ የተገደሉት በፈንጂ፣ በከባድ መሳሪያዎችና ከተወርዋሪ ሮኬቶች የተተኮሰ ጥይት እንደዚሁም በአየር ጥቃትንም ያካትታል። የዚህ ጦርነት ሰለባ የሆኑ ሰላማዊ ሰዎች ትክክለኛውን አሃዝ ማሰብ ያስፈራኛል። ቁጥሩ በጣም ከፍ ያለ ይሆናል።
And airstrikes. The real figures are, I fear, considerably higher.
የመንግስታቱ ድርጅት ዛሬ ይፋ ባደረገው መረጃ መሰረት ደግሞ ሩሲያ በዩክሬን ላይ ወረራ ከጀመረችበት ቀን ጀምሮ ማለትም ባለፉት 5 ቀናት ብቻ ከ500 ሺህ በላይ የዩክሬን ዜጎች ከለላ ፍለጋ ወደ ተለያዩ የአውሮፓ ሀገራት ተሰደዋል። የዩክሬን መንግስት ባስተላለፈው ትዕዛዝ መሰረት የሩሲያን ጥቃት ለመመከት ከ18 እስከ 60 ዓመት ዕድሜ ክልል የሚገኙ ዩክሬናውያን ወንዶች ከሀገር መውጣት አይችሉም። እንደ ተባበሩት መንግስታትና ስደተኛ ድርጅቶች ግምት ከሩሲያ ወረራ ሀገራቸውን ለቀው የሚሸሹ ሰዎች ቁጥር ከ4 እስከ 7 ሚሊዮን ይደርሳል። ይህ ቁጥር ሊጸና የሚችለው ደግሞ ጦርነቱ በዚህ መልኩ ከቀጠለ ነው። ሩሲያ በዩክሬን ላይ እያካሄደች ያለውን ጦርነት በመቃወም ሞስኮና ሳንክት ፒተርስበርግ እየወጡ ያሉ ዜጎች ቁጥር ጨምሯል። በሞስኮና የሩሲያ ሁለተኛ ከተማ በሆነችው በሳንክት ፒተርስበርግ ከተሞች ለተቃውሞ የወጡት ነዋሪዎች በፖሊስ ቁጥጥር ስር ሲውሉ የሚያሳይ ተንቀሳቃሽ ምስሎች ታይተዋል። በሞስኮ ከተማ በሚገኘው በዩክሬን ኤምባሲ አጥር ላይ ሩሲያውያን አበባ ሲያስቀምጡም ታይቷል። እስካሁን ከ4,000 የሚበልጡ ተቃዋሚዎች መታሰራቸው ነው የተነገረው። ይሁንና የታሰሩት ሰዎች ብዛት ከሩሲያ ወገን የወጣ ዘገባ ወይም ማረጋገጫ የለም።
ሩሲያ በዩክሬን ላይ የጀመረችውን ወታደራዊ ጥቃት ተከትሎ ካናዳ የበረራ አየር ክፍሏን ለሩሲያ አውሮፕላኖች የዘጉ ሀገራትን ተቀላቅላለች። የትራንስፖርት ሚኒስቴር ኦማር አልጋበር እንደተናገሩት ሩሲያ ያለ ምንም ምክንያት በዩክሬን ላይ ለሰነዘረችው ጥቃት ተጠያቂ እናደርጋታለን ብለዋል። ከቀናት ጀምሮ የአውሮፓ ህብረት አባላት በሙሉ ለሩሲያ አውሮፕላኖች የአየር ክልላቸውን መዝጋታቸው ይታወቃል። ከህብረቱ ሀገራት በተጨማሪ ታላቋ ብሪታንያ፣ ኖርዌይ፣ ሰሜን መቄዶንያና አይስላንድ ሩሲያ በአየር ክልላቸው አውሮፕላኗን እንዳታበር የተባበሩ ሀገራት ናቸው። የክሬምሊን መንግስት በአጸፋው የአውሮፓ ሀገራት አውሮፕላኖች በሩሲያ ላይ እንዳይበሩ ጀርመንን ጨምሮ በ35 ሀገራት ላይ የበረራ እገዳ